በእስልምና እምነት ተከታዮች ዘንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን ምክንያት በማድረግ በየዓመቱ በድምቀት የሚከበረው 1442ኛው የዘንድሮ የመውሊድ በዓል በቀቤና ወረዳ ጥንታዊና ታሪካዊ በሆነው ዘቢሞላ ሀድራ ለ111ኛ ጊዜ በድምቀት ተከብሯል። ከተለያዩ የሀገሪቱ አካባቢዎች በመሰባሰብ የመውሊድ በዓልን በጋራ ማክበር መቻላቸው የማህበረሰቡ የእርስ በርስ መልካም ግንኙነትን የሚያጠናክር ከመሆኑም ባሻገር በሰላም፣ በልማትና በሌሎችም ሀገራዊና ወቅታዊ ጉዳዮች ለመምከርና መረጃ ለመለዋወጥ የሚያስችላቸው መሆኑን ያነጋገርናቸው የበዓሉ ታዳሚዎች ተናግረዋል።
መውሊድ ማለት ዘቢሞላ መውሊድ ማለት እንደኛ አንዳንድ ስለ ልማታችን፣ ስለ አገራችን ደህንነት፣ ስለ አገራችን ሰላምም የሚማከሩበትን መውሊድ ነው፣ ህዝቡ በመሰብሰብ። ሌላው ደግሞ ብዙ እርስ በርስ ያልተገናኘ ህዝብ፣ በጣም ብዙ ብዙ የተራራቀ የነበረው ህዝብ ያው የሚገናኝበት መውሊድ ነው ይሄ መውሊድ።
መውሊዱ ሳከብር ትሩፋቱም ደግሞ ምንድን ነው? አንደኛ ደግሞ ብዙ ጊዜ ያልተገናኘ የነበረ ሰው በዚህ መውሊድ ምክንያት ይገናኛል። ከጅማም፣ ከአላባም፣ ከስልጤም፣ ከኡልበራግም፣ ከየትም ከአምቦም እንደዚህ መጥቶ ይገናኛል።
ፋይዳው ያው የሙስሊሙ ህብረተሰብ ያው ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት የእሳቸውን መወለድ በማስመልከት የመደሰታችን ምልክት የመሰባሰቢያችን ነው እና አብዛኛው ጊዜ ሰው ብዙ ጊዜ ተራርቆ ነው የሚኖረው እና ይሄ አጋጣሚ ትልቁ አጋጣሚ በዚህ በመውሊድ ነው። ብዙ ሰዎች ከብዙ አካባቢ የሚገናኙ።
በዓሉን ሃይማኖታዊ ይዘቱን በጠበቀ መልኩ ማክበራቸውን የገለጹት ታዳሚዎቹም የመውሊድ በዓል ዘር፣ ብሔርና ጾታ ሳይለይ በጋራ የሚከበርና የተቸገሩ ወገኖች የሚረዱበት የአብሮነት በዓል መሆኑንም ተናግረዋል። በሀድራው በየዓመቱ የመውሊድ በዓል በድምቀት እንደሚከበርና የዘንድሮ 1442ኛው የመውሊድ በዓል በሀድራው ለ111ኛ ጊዜ በተለያዩ ዝግጅቶች በድምቀት መከበሩን የሀድራው አስተዳዳሪ ሀጅ መሐመድ አሚን ሀጅ በድረዲን አስታውቀዋል። ሀድራው ጥንታዊና ታሪካዊ ቅርሶችንና የስነ ጽሁፍ ውጤቶችን በማደራጀትና በማዘመን ለቀጣዩ ትውልድ ለማስተላለፍ በትኩረት እየሰራ መሆኑንም በመጠቆም ግብረገብና መልካም ስነ ምግባር ያለው ትውልድ ለመፍጠር የሃይማኖት ተቋማት ሚና የጎላ መሆኑንም ነው ሀጅ መሐመድ አሚን የገለጹት።
ዘቢሞላ ከተመሰረተ በ1907 ነው። ከተመሰረተ ጀምሮ የሃይማኖታዊ አገልግሎት በመስጠት ላይ ይገኛል። መሰረቱን እንዳይለቅ በተከታታይ ሼሆች ሼኽ ስሩር መስራቹ ሲሆኑ፣ ቀጥሎ ደግሞ ሼኽ በድሩ ሁለተኛው ኸሊፋ፣ ሶስተኛው ሀጅ ፈቱ ኸሊፋ፣ አራተኛው በእኛ ጊዜ ደርሶ ይኸው አሁን ያለበት ደረጃ ላይ ይገኛል።
የማህበረሰቡ ሃይማኖታዊና ማህበራዊ እሴቶች ተጠብቀው ለትውልድ መተላለፍ እንዲችሉ በተለይም ጥንታዊና ታሪካዊ የዘቢሞላ ሀድራ እያደረገ ያለው ጥረት የሚበረታታ መሆኑን የቀቤና ወረዳ ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ አብድልመናን ጀማል ገልጸዋል።
ሁሉም እስላም ሙስሊም የሆነ ሰው ቦታው ላይ መጥቶ በአመት አንድ የሚያከብርበት ነው። መቻቻል፣ መከባበር፣ ሁሉም ያለውን ተከፋፍሎ እንደሚበላ ብዙ የሚያስተምሩ ነገሮች አሉ። ስለዚህ ብዙ ጊዜ መጥቶ እዚህ እርስ በራስ ግንኙነታቸው የተነፋፈቁ ሰዎች እዚህ የሚገናኙበት፣ አንድ ላይ የሚበሉበት፣ አንድ ላይ የሚተያዩበት፣ ከዚህ በፊት ያልተገናኙ ሰዎች አብዛኛው ከብዙ ቦታ ነው የሚመጣው። ብቻ እዚህ ሳይሆን ከሀገር አቀፍ ነው ሰው መጥቶ እዚህ ቦታ መውሊድ የሚያከብረው። ስለዚህ በመውሊዱ ላይ ብዙ ሰዎች ተገናኝተው እርስ በራሳቸው የሚጫወቱበት፣ ዳዋ የሚደራረጉበት፣ ሀዲስ እንትን የሚሉበት ቦታ ነው።
በበዓሉ ላይ ከአዲስ አበባ፣ ከጅማ፣ ከስልጤ፣ ከሀላባና ከሌሎችም የሀገሪቱ አካባቢዎች የተወጣጡ የእምነቱ ተከታዮችና ሌሎችም የህብረተሰብ ክፍሎች ታድመዋል።